ክረምት ላይ አያቴ ሆቴል እንመጣ ነበር፣ ግን እኔ እንዳሰብኩት አልቆየንም። ኢስታንቡል እንመለሳለን ብለን አስበን ነበር፣ ግን አባቴ ለመቆየት ወሰነ። ከዛ በኋላ በድንገት እናቴ ወደ ገነት ሄደች።
አመሰግናለሁ አርዳ ውዴ። አሁን አርዳ ስለጨረሰ ትምህርታችንን መጀመር እንችላለን።
በዚህ ክረምት ሌላ ምን አደረግን መሰለሽ? ከወንድሜ ሀሰን ጋር አሳ ጠመድን። ከዛ ከባህር ውስጥ ብዙ ዛጎል ሰበሰብን።
እሺ፣ በጣም ደስ ይላል። መቀመጥ ትችላለህ አርዳ። አሁን ትምህርቱን እንጀምር።
ስማ፣ ያ የማይረባ ዛጎል ሲሰበስብ ነበር። አዲሱ ልጅ።
ደህና አደርሽ?
እንዴት አደርሽ?
ዴኒዝ፣ ለግማሽ ሰዓት ስጠብቅሽ እኮ ነበር።
ያስሚን ሰላም ነው?
ዛሬ ክፍያውን ማስገባት አለብሽ።
ውይ በጠዋት ተነስተሽ የመጣሽው ቆይ ለዚህ ነው ያስሚን? ምን ሆነሻል?
ዴኒዝ፣ 10 ቀን ሆኖናል። ይህንን ሰነድ እያቆየሁት ነው። ቀጣይ ሳምንት አንድ መርማሪ ይመጣል ሲሉ ነበር። ስለዚህ ገንዘቡን አሁኑኑ ስጭኝ።
ስለምን መርማሪ ነው የምታወሪው ውዴ? እባክሽ ትንሽ ዘና በይ።
ዴኒዝ፣ ዛሬ ነበር እከፍላለሁ ብለሽ ቃል የገባሽው።
አዎ ልክ ነሽ። ግን እመኚኝ ንብረት ላይ ነው የተቀመጥኩት። ሆቴሉ 20 ሚሊዮን ያወጣል። ከአንድ ሶስተኛው በላይ ደግሞ የኔ ነው።
አሁን ይሄ ለኔ አይጠቅመኝም ዴኒዝ። አምኜሽ ነበር ታውቂያለሽ። ብድሩን ስትወስጂ ግን እንዲህ አላልሽኝም ነበር። ገንዘቡን ዛሬ ካልሰጠሽኝ ጉድ ሆናለሁ።
ውይ ጉድ ስትሆኝ እንዴት ዝም እላለሁ? እባክሽን ይሄንን ደብቂልኝ።
ምን እያልሽ ነው ዴኒዝ? ለአንቺ ከዚህ በላይ መሸፈን አልችልም። በዚህ ጉዳይ ላስጨንቅሽ አልፈልግም ነበር፣ ግን ሰነዶቹ በዚህ ወር ነው የሚፈረሙት።
ያስሚን በቃ አንቺ አስተካክዪው እባክሽ። እከፍላለሁ አልኩሽ፣ ቃል እገባለሁ። ቃል እገባለሁ አልኩሽ እኮ ያስሚን እባክሽን።
የመጨረሻዬ ነው ዴኒዝ፣ እውነት ከዚህ በኋላ ብትፈልጊ እንኳን ምንም ነገር አላደርግልሽም። መልካም ጊዜ።
ይሄ ከባድ ዓመት ነው። እሺ ልጆች፣ ለዩኒቨርሲቲ ፈተና ነገሮችን ብታስተካክሉ ጥሩ ነው ባይ ነኝ። ያው እስከማውቀው የእናንተ ውጤት ባለፈው ዓመት መጥፎ አልነበረም እና በዚህ ዓመት እሱን ውጤት ለመጨመር ነው የምናስበው። ግን ይሄ በእናንተ ነው የሚወሰነው። ባለፈው ዓመት እዚህ የነበሩት ተማሪዎች ምርጥ የተባለ ዩኒቨርሲቲ ነው የገቡት። እሺ፣ ለማንኛውም የኔን ክፍለ ጊዜ በደንብ የምትከታተሉ ከሆነና እንደነሱ ከጠነከራችሁ እንዲሁም የምላችሁን የምትሰሙ ከሆነ እናንተም እንደነሱ ጥሩ ትምህርት ቤት መግባት ትችላላችሁ ማለት ነው። ምርጫው የእናንተ ነው። አዝራ።
አቤት መምህር።
ቆይ ምን እየጻፍሽ ነው?
የምትይውን ነገር ማስታወሻ እየያዝኩ ነው።
ስጪኝ። ከኢስታንቡል ስለመጣሽ ብቻ ምንም የማናውቅ እንዳይመስልሽ እሺ አዝራ። ነገ ወላጆችሽን ይዘሽ እንድትመጪ እፈልጋለሁ። እንደውም ይህንን ቀድመን ማድረግ ነው የነበረብን፣ ግን ከማይሆን ቆይቶ ቢሆን ይሻላል። አስተማሪ ሲያስተምር ማዳመጥ ስኬታማ ለመሆን የመጀመሪያው እርምጃ ነው። እሺ ተማሪዎች።
አንበሳ ነሽ አዝራ፣ ጥሩ ነው ያደረግሽው።
በኋላ ብትፈልጊ እንኳን ምንም ነገር አላደርግልሽም። መልካም ጊዜ።
ደህና አደርክ። በጣም ጎበዝ፣ በጣም ጎበዝ። እንዴት ነህ ያቡዝ? ትልቁ አሳ አለ?
እስካሁን አልወጣም ወንድሜ ሳሊ፣ ሲወጣ እነግርሃለሁ።
እሺ ጥሩ፣ እንዳትረሳው።
መቼ ረስቼ አውቃለሁ ወንድሜ ሳሊ።
አቤት ልጄ።
እንዴት ነህ አባዬ?
ደህና ነኝ፣ ደህና ነኝ። ገበያ ነኝ።
አባዬ ሆቴሉን ምን ልናደርገው ነው?
አምላኬ ሆይ፣ አሁን እንዴት ስለ ሆቴሉ እንዳሰብሽ አልገባኝም። በህልምሽ አይተሽው ነው?
አይ አይ አይ፣ ጋዜጣ አንብቤ ነው። የምትሸጡ ከሆነ አሁን ሽጡ ይላል፣ ካልሆነ ዋጋው በቅርቡ ይቀንሳል።
እንደዚህ ያሉት እነማን ናቸው?
ባለሙያዎች ናቸው አባዬ። በይነ መረብ ላይ አንብቤ ነው።
ጥሩ፣ እስኪ ላኪልኝና ምን እንደሆነ ማየት እፈልጋለሁ። ቶሎ በይ።
እሺ አባዬ፣ እልክልሃለሁ። አለቃዬ መጥቷል፣ እደውልልሃለሁ። በኋላ እንገናኛለን።
ወይ ጉድ!
በል ልጄ ፍጠን፣ የእንግዶቹን ሻንጣ ውሰድ፣ አትንከርፈፍ እንጂ። በል መኪናው ጋር ውሰደው። በል የዚህ ታንኳ ሹፌር የት ነው? ጥራው እንጂ ፍጠን፣ ጥራው። እንኳን ደህና መጣ፣ እንኳን ደህና መጣ።
አመሰግናለሁ።
Welcome, welcome, welcome። በል ልጄ ሂድ፣ በል ፍጠን እንጂ።
ሰላም።
ሰላም፣ እንኳን ደህና መጣሽ።
አመሰግናለሁ።
የትናንት ነው። ይሄ እብደት ነው። እዛ ጎርፍ ላይ ከወጣ ይሄ ነው የሚፈጠረው። እሺ አለቃ፣ እንደዚህ መሆን ነበረበት። ጥሩ አሳ አገኘ። ይኸውልህ እኔ ቆንጆ አሳ ካገኘ ብዬ ነው። እኔ እንደሱ አይነት ቆንጆ አሳ ቢመጣልን ብዬ ነው፣ ሌላ አይደለም።
ስርዓት፣ እዚህ ስትዟዟር የምትረግጠውን ነገር ተጠንቀቅ እሺ ወንድሜ፣ ያለበለዚያ ራስህን ባህር ውስጥ እንደምታገኘው እወቅ።
ቶሎ በል ፍጠን እንጂ አንተ ልጅ አፍጥነው፣ አትንቀርፈፍ አንበሳው። እንኳን ደህና መጣችሁ።
ወንድሜ አንተንም ረበሽ ነህ።
ንገሪኝ እስኪ ምንም አላልሽም። ቀንሽ እንዴት ነበር?
ይቅርታ አክስቴ።
የመጀመሪያ የትምህርት ቀንሽ እንዴት ነበር?
ያው ነው፣ እንደተለመደው ነው።
አሁን ያንቺ እድሜ ላይ በሆነና ትምህርት ቤት ብሄድ ደስ ይለኝ ነበር። በህይወቴ ልዩ ጊዜ ያ ነበር፣ ግን እስከዛሬ አላስተዋልኩትም ነበር።
እህቴ፣ ዛሬ እናቴ በጣም ነበር የናፈቀችኝ። አባቴ እዚህ ነው! አባቴ እዚህ ነው! እማዬ፣
አንቺ ማነሽ? ይህንን ልብስ ከየት አመጣሽው? ተናገሪ እንጂ ማነሽ እያልኩሽ እኮ ነው ያለሁት። ቆይ እዚህ ቤት እንዴት ገባሽ? ማነው ልብሱንስ የሰጠሽ?
እኔ ነኝ።
እኔ ነኝ ማለት ምን ማለት ነው አባዬ? ምን ማለት ነው? ንገረኝ።
አዝራ ውዴ ተረጋጊ እስኪ። መጀመሪያ ተረጋጊ። ይኸውልሽ መረጋጋት አለብሽ። ወይዘሪት ዳፍኔ።
ማን አባዬ? ማናት ዳፍኔ? ማን ነች?
መጀመሪያ ድምፅሽን ዝቅ አድርገሽ አናግሪኝ።
አሊ፣
አንቺም አላትግቢ ዴኒዝ። ወይዘሮ ዳፍኔ የፈጣሪ እንግዳ ነች። ትላንት ማታ መጥፎ ነገር ደርሶባት ነበር እና እርዳታ ያስፈልጋት ነበር።
እርዳታ ያስፈልጋት ነበር እና አንስተህ የማዬ ልብስ ሰጠሃት። አባዬ እንደዛ ነው።
ይሄ ባህሪሽ በጣም ነው የሚያስጠላብሽ አዝራ። ለእንግዳችን ትልቅ ንቀት እያሳየሽ ነው ያለሽው።
እኔ እንደዚህ አይነት ሁኔታ እንዲፈጠር ብዬ አይደለም የመጣሁት። ይቅርታ አድርጉልኝ። አሁን ሄዳለሁ።
አይ አይ፣ ከባድ ነገር አሳልፈሻል። ከህመምሽ ገና አልዳንሽም።
አዎ አዎ፣ አንቺ አትጨነቂ። ዞሮ ዞሮ እዚህ ጋር አባቴ የበጎ አድራጎት ስራ እየሰራ ነው ያለው። እኔ ልሂድ።
አዝራ።
አሊ፣ እያደረክ ያለኸው ነገር
አሁን አይሆንም። ዴኒዝ ስምኝ እስኪ። እናትሽ በሕይወት ብትኖር ኖሮ ሁለቴ እንኳን ሳታስብ የተጎዳን ሰው ትረዳ ነበር አይደለም?
እናቴ ይህንን ልታደርግ እንደምትችል አንተ ምን የምታውቀው ነገር አለ አባዬ?
የማይሆን ነገር አታውሪ። ወደ ራስሽ ተመለሺ። አዝራ፣ ለምንድን ነው ሁሌ እንደዚህ የምትሆኚው? እ ውዴ፣ ከእኔ ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? ንገሪኝ።
በአንተ ምክንያት እኮ ነው እዚህ ያለነው። ቆይ ከአንተ ምን ልፈልግ እችላለሁ አባዬ?
እናትሽን ብትሆን እዚህ ቤት እንድንሆን ነበር የምትፈልገው።
አሁን እናቴ ሞታለች አባዬ፣ እና ደግሞ ይህንን ታውቅ ነበር።
ጥሩ፣ ይህን ታውቂያለሽ። ይህን ማወቅሽ ጥሩ ነገር ነው አዝራ። አዎ እናትሽ ሞታለች እና ሁሉም እቅድ ይቀየራል። ህይወታችን ተቀይሯል። ለዚህ ኃላፊነት ያለብኝ እኔ ብቻ አይደለሁም።
አውቃለሁ አንተ ነህ ይህንን ሁሉ ነገር ያደረግከው አባዬ። መሄድ እንድትችል ብለህ ነው እንደዚህ ያደረግከው።
ልጄ፣ እኔ የት ልሄድ እችላለሁ? እዚህ ነኝ። የት ልሄድ እችላለሁ? ይሄ የእኛ ቤት እኮ ነው። ንገሪኝ፣ የት እሄዳለሁ?
በደንብ አውቃለሁ አባዬ። ከማናችንም አስበልጣ ለምትወደው ግዳጅ ስትል ነው።
ስሚኝ፣ እኔ እዚህ ነኝ። ግዴታዬ ይኸው እንደምታዩ እናንተን መንከባከብ ብቻ ነው።
ኢስታንቡል ያለውን ቤት ዘጋኸው። ሁለታችንንም እዚህ ትምህርት አስጀመርከን። ቆይ እንዴት ቃልህን አትጠብቅም አባዬ? ለትንሽ ሳምንት ልታታልለን ነው። ከዚያ አያቴ ቤት ታስቀምጠናለህ። ግዳጅህና ምክንያቶች ብዙ ናቸው። እቅድህ ይሄ ነው አይደል? የገመትኩት ነገር እውነት ነው? እንዴት ነው አሁን የጦርነትን ብልሃት ተማርኩ አይደል? እስኪ ንገረኝ፣ አሁን ከምታደርገው ነገር ጀርባ ያለው ምክንያት ማወቅ ችያለሁ አይደል?
አሊ፣ ልጆቹን በጣም እየጎዳሃቸው ነው። እሱን ታውቃለህ? እና ትንሽ እንኳንም ቢሆን ለነሱ።
እሺ ምን ላርግ ዴኒዝ? ምን ላርግ ንገሪኝ። ወላጅነት ማለት ምን ማለት እንደሆነ ልታስረጂኝ ባልሆነ ዴኒዝ።
አዎ ይቅርታ፣ ለካ ከልጅነታቸው ጀምሮ አብረሃቸው ነበር የኖርከው። እሱን አላስተዋልኩም ነበር።
ዴኒዝ፣
ለማንኛውም የሆነ ሰው ምግብ መብላት አለበት አይደል?
መጀመሪያ ውስጥ ሳይሽ እናቴ መስለሽ ነበር። ይቅርታ።
አይ ለእኔም ይቅርታ አድርግልኝ።
አይ አይ፣ የኔ አለመረዳት ነበር። እናቴ ከዚህ በኋላ ተመልሳ አትመጣም። ይህንን ከአባቴ ጋር አውርተንበት ነበር። እናቴ አሁን ገነት ነው ያለችው። አንቺ የፈጣሪ እንግዳ ነሽ አይደል?
አላውቅም። እንግዲህ እንደዛ ነው የሚሉት።
እናቴን ታውቂያታለሽ ማለት ነው?
እንዴት?
የፈጣሪ እንግዳ ከሆንሽ እናቴን ከፈጣሪ ጋር አይተሻታል ብዬ አስባለሁ አይደል? በጣም ነው የናፈቀችኝ። እኔም ናፍቃታለሁ አይደል እህቴ?
ምን መሰለኝ ውድ፣ አዲስ ሰው ሁሌም እቤት ሲመጣ የፈጣሪ እንግዳ ነው የሚባለው። እሺ እሺ። አዎ ናፍቃሃለች ውዴ፣ ናፍቃሃለች። በጣም ነው የናፈቀችክ። እሺ።
አርዳ ልጄ ልብስን አትቀይርም እንዴ? ችግር አለ እንዴ?
አይ ምንም የለም። አሁን ፊቴን መታጠብ አለብኝ። ቻው ሳትይኝ እንዳትሄጂ እሺ። ለእናቴም ደግሞ የምልክሽ መልእክት አለ።
እስማማለሁ። እኔም በጣም ገርሞኛል እና ምን እንደምል አላውቅም። የፈጣሪ እንግዳ ነሽ ስትለኝ ምን መሰለ እሱ ያሰበው ነገር
ልጆቹ ገና አልተጽናኑ፣ ሀዘን ላይ ናቸው። ለዛ ነው እንደዚህ የሚሆኑት።
ፈጣሪ ያጽናችሁ።
አሁን ደህና ከሆንሽ መጀመሪያ አያትሽ ጋር እንሂድ፣ ከዛ ደግሞ ወደ ባህር ዳርቻው ጋር አብረን እንሄዳለን። ምርመራው ቶሎ የሚጀምር ከሆነ በጣም በእርግጠኝነት ጥሩ ውጤት ያመጣል ብዬ አስባለሁ።
እሺ፣ ግን አሁን አያቴ ጋር ከሄድን ቆይ ምን ብዬ ልነግራቸው? አሁንም ቢሆን ምንም ነገር አልገባኝም። ማለት አንድ ነገር አለ ግን ብትንትን ብሏል። በጣም ግራ ነው የገባኛል።
እንግዲህ ምናልባት ሰዎቹ አደጋውን ወይም የአንቺን መጥፋት አሳውቀዋል ማለት ነው።
ምን እንደተፈጠረ አላውቅም። ምንም አልገባኝም።
እሺ ራስሽን አታስጨንቂ፣ ደህና አይደለሽም። አሁን ላይ ጤንነትሽን መታየት ነው ያለብሽ። እሱ ይቀድማል።
መታየት
መታየት ማለቴ የተሟላ ሆስፒታል የለንም፣ ግን ቢያንስ ጤና ጣቢያ መሄድ እንችላለን። አይመስልሽም? እንደዛ ቢሆን ጥሩ ነው።
የእውነት ያ ነገር ያስፈልጋል?
ማስታወስ እንዳትችይ የሚያደርግ የጭንቅላት አደጋ ከሆነ አዎ አስፈላጊ ነው። ማለቴ አደገኛ ሁኔታ ነው። አታናንቂው።
እሺ።
ደህና ነሽ የኔ ውድ?
ደህና አይደለሁም አክስቴ፣ ላብድ ነው። እውነቴን ነው። አሁንስ ላብድ ነው።
እሺ፣ ለማበድ በቂ ምክንያት አለሽ።
ግን አባቴ ምን እያደረገ እንደሆነ እያየሽ ነው አይደል?
አዎ አይቻለሁ የኔ ውድ አዝራ፣ ግን ምንም ማድረግ አይቻልም። በቃ አባትሽ ነው። እንደዚህ እንዳለ ልትቀበዩ ግዴታሽ ነው ውዴ።
እጣ ፈንታዬ የተረገመ ነው። እናቴ ሞተች እና እኛ ከዚህ ሰውዬ ጋር ቀረን።
ከአባትሽ ጋር ተግባብተን አናውቅም። እሱን ታውቂያለሽ።
ከአባቴ ጋር መግባባት የሚችል ሰው ያላት አታስመስይ። ሁሌም ቢሆን እሱ ከስራ ውጪ ትዕዛዝ ይቀበላል፣ ትዕዛዝ ይሰጣል እና ለሱ ያ በቂ ነው፣ የሚወደው ነገር ነው።
እሺ ከባድ ሰው ነው፣ ግን ምንም ቢሆን አባትሽ ነው። ስለዚህ እንዴትም ብለሽ የሆነ ቦታ ላይ መስማማት ይኖርብሻል አይደል? ቢያንስ ለትንሽ ጊዜ አድርጊው።
አዎ፣ ከአንድ ዓመት በኋላ ነፃ ነው የምሆነው።
አሃ፣ በይ ንገሪኝ፣ በይ ንገሪኝ። ቅድም እኮ ብዙ አላወራሽም። ደግሞ እነዚህ ደስ የማይሉ ነገሮችሽን ታያቸው። ምን አዲስ ነገር አለ? እስኪ ንገሪኝ።
ምን ልንገርሽ አክስቴ፣ ዛሬ ሁሉም አስተማሪዎች በየተራ እየገቡ ሲያወሩ ነበር እና እኔ በጣም ነበር የሰለቸኝ።
እሱን ታዩና ማንን ተዋወቅሽ? ጓደኛ አገኘሽ?
ቆይ አክስቴ፣ እብድ ነሽ እንዴ? እውነቴን ነው።
እሺ ከአንቺ በቃ እኔ ምንም ማግኘት አልችልም። አንቺ እንደ እናትሽ ነሽ። ስለዚህ ቀጥታ ልጠይቅሽ፣ ዝግጁ ነሽ? አዲስ የገባሽበት ትምህርት ቤት ውስጥ ቆንጆ አይን ውስጥ የሚገባ ልጅ የለም? ንገሪኝ። የኔ ውድ አዝራ፣ እባክሽ ንገሪኝ፣ እየጠበኩሽ ነው።
አይ አይ፣ በቃ አታስጨንቂኝ አክስቴ። ማንንም ወንድ አላየሁም አክስቴ።
የኔ ውድ ግን የሆነ ወንድ ካየሽ መጀመሪያ እንደምትነግሪኝ ቃል ግቢልኝ።
እሺ አታስቢ። ያ ካጋጠመኝ መጀመሪያ አንቺ ጋር እመጣለሁ። አታስቢ።
እሺ ቃል ግቢልኝ።
እሺ ገብቻለሁ።
ህመም አለሽ? ድካም ወይም አይንሽ ላይ ችግር አለ?
አይ።
ሙሉ ስምሽ ማን ነው?
ዳፍኒ ቡዝ።
አሁን ምን ወር ነው?
መስከረም።
ቀኑስ? እሺ ምንም አይደለም። ቤትሽ የት እንደሆነ ትነግሪኛለሽ?
ቤቴ? እኔ ቤት የለኝም። ማለቴ ሳይፕረስ ውስጥ ያለ ሆቴል ውስጥ ነበር የምኖረው።
የወላጆችሽ ቤት የት ነው?
ወላጅ የለኝም።
እንዴት ነው ስለባለፈው ቀን ምንም አታስታውሽ? እሺ እንግዲህ እዚህ ማድረግ የምንችለው ምርመራ ትንሽ ነው፣ መሳሪያ የለንም። እኔ እንዳየሁት ከሆነ የጭንቅላት አደጋ አልተፈጠረም፣ ግን ሌላ ሆስፒታል ብትሄዱና ሙሉ ምርመራ ብታደርግ ጥሩ ነው ባይ ነን። ይህንን ነገር ከባለሙያ ጋር ማውራት ነው ያለባችሁ። እኔ እዚህ ጉዳይ ላይ ብዙ ልምድ የለኝም።
ዶክተር ይቅርታ፣ እኔም ከማውቀው ነገር አንጻር ከፈቀድክልኝ አንዳንድ ነገሮችን ማለት እችላለሁ። ማለቴ ትልቅ ነገር ደርሶብኝ አያውቅም፣ ግን ብዙ እንደዚህ አይነት ነገር አሳልፌያለሁ። የአጭርና ረጅም ጊዜ ማስታወስ ችሎታዬን አጥቼ አውቃለሁ። ለዛ ነው ስለ ጉዳዩ ማወቅ የፈለግኩት።
አዎ እውነት ለመናገር የተለመደ ነገር ነው። ምናልባት አንዳንድ የአእምሮ ችግር ሊያጋጥም ይችላል እና ጭንቅላት አንዳንዴ ራሱን ያክማል።
እንዴት ነው የሚስተካከለው? ዝም ብለን እንጠብቅ?
ያለው ሁኔታ እንዳልኩ ከሆነ ጊዜ ብቻ ነው ሊያስተካክለው የሚችል። ለትንሽ ጊዜ ካረፈችና ራሷን ካረጋጋች ማስታወስ ልትጀምር ትችላለች። ግን በዛ ሊስተካከል ካልቻለ ጥሩ ሐኪም ጋር መሄድ ይኖር እና እዚህ ነገር ላይ ባለሙያው በደንብ ይረዳታል ብዬ አስባለሁ።
አመሰግናለሁ።
አይ አልገባም። በቃ ካሁን በኋላ በራሴ መንገድ መሄድ አለብኝ። ለአንተም ሸክም መሆን አልፈልግም።
ንገሪኝ እስኪ ወዴት ነው የምትሄጂው? ማለቴ ቤትም ሆነ ቤተሰብ የለኝም ስትይ ነበር።
ጓደኞች አሉኝ፣ እነሱ ጋር ደውላለሁ።
ለወደቡ ጠባቂ ያለው ነገር አሳውቂ። ምናልባት አንዳንድ መረጃ ልናገኝ እንችል ይሆናል።
በተቻለ ፍጥነት መሄድ እፈልጋለሁ። ብዙ ጥያቄ ይጠይቃሉ እና እኔ ደግሞ የምናገረው ምንም መልስ የለኝም።
እሺ ቆይ ገንዘብ ያስፈልግሻል?
አይ አይ ችግር የለም፣ ጓደኞቼን እጠራለሁ። አታስብ። ስላሰብክልኝ አመሰግናለሁ።
ምንም አይደለም። እንግዲህ መልካም እድል ይሆንልሽ።
አመሰግናለሁ። በጣም ነው የማመሰግነው።
ደህና እንደምትሆኝ ተስፋ አደርጋለሁ።
ስማኝ፣ እዚህ አካባቢ ኢንተርኔት ቤት የለም?
አቤት። እዛ ጋር አለ።
እሺ፣ አመሰግናለሁ። ምንም ቢፈጠር ይሄ ነገር ዛሬ ማታ ያበቃል። ተጠንቀቂ፣ ሰውየው አደገኛ ነው። ለእኔ ተይው። በሰዓቱ መገናኛ ቦታችን ጋር ተገኝ። እሱ በቂ ነው። እዛው እንገናኛለን። ደህና ሁኚ። ዳፍኒ ደህና ነሽ? ስሚ፣ አንድ ነገር በይ። መጥፎ ነገሮች ጭንቅላቴ ውስጥ እየመጡ ነው። እባክሽ አንድ ነገር በይ። ደህና ነሽ? ዳፍኒ የት ነሽ? ሊነጋ ነው፣ ልሄድ ነው። የማትመጪ ከሆነም ንገሪኝ፣ ተጨንቄያለሁ። ይቅርታ፣ ካርድ አለ እንዴ? ካርድ ማለቴ የቤቱ ስልክ ቁጥር ያለበት ማለቴ ነው።
አንድ ጥያቄ ልጠይቅህ። ትናንትና ኃይለኛ ጎርፍ የነበረበት ሰዓት ላይ መርከብ ወይም አደጋ ደርሷል ብሎ ከወደቡ አካባቢ የደወለልህ ሰው ነበር? ወይም አንተ ራስህ የሆነ ለየት ያለ ነገር አስተውለህ ነበር? በጣም ይቅርታ እንዳስቸገርኩ ይገባኛል።
ችግር የለውም። ኮማንደር አሊን ስላየን ብቻ ደስተኛ መሆን አለብን። ትላንትና ምንም አይነት ስልክ አልተደወልንም። ያው የተለመደ የወደብ ጸብ ግን ይኖራል ወንድም።
መቼም ከሰማይ አልወረደችም ኮማንደር።
አልገባኝም።
ሌሊት ላይ ማለትም ማዕበሉ ሰዓት ላይ መሀል ባህር ላይ አንድ ጀልባ አግኝቼ ነበር። አንድ ሴት ጀልባው ላይ ራሷን ስታ ነበር እና እዛ ጋር እንዴት እንደመጣች አታስታውስም።
ይህ አላስገረምህም ወንድሜ?
ያው ቢሆንም ታውቃላችሁ፣ ዓለም አቀፍ መርከቦች ማቆሚያ አካባቢ ነው ያለን እና ስለ ቦታው ታውቃላችሁ። ሀብታም ሰዎች ትልቅ መርከባቸውንና ፈጣን ጀልቦቻቸውን ይዘው መጥተው ይዝናናሉ። በጣም ብዙ አይነት ሰው ነው ያለን እና ያው መጨረሻው ቅልጥ ያለ እብደት እንደሆነ ግልጽ ነው። አንዳንዴ አብሮ ፍቅረኛቸውና ጓደኞቻቸውን ይዘው ይሄዳሉ። አንዳንዴ ደግሞ ከሴተኛ አዳሪዎች ጋር ይሄዳሉ።
እንደዛ አይነት ነገር ነው እያልከኝ ነው?
እነዚህ ባለጌ ሀብታሞች ሊያደርጉት የሚችሉትን ታውቃለህ አለ። ሲጠጡ ልካቸውን አያውቁም። እንደዚህ አይነት ምሽት ደግሞ በአልኮል ብቻ ያበቃል። ጨርቃቸውን ጥለው ያብዳሉ። ብዙ ሰዎች ከቁጥጥር ውጭ ሆነው ወደ ባህር ይዘላሉ እና አብሯቸው ያለ ሰው ወደ ባህር ሲዘል እኛ ጋር ይደውላል። ሌላ ነገር ከሆነ ደግሞ እኛ ጋር መደወል አይፈልግም።
ሴተኛ አዳሪ ከሆኑ ማለት ነው።
ሴቶችን እዛ ይዘው ከመጡ በኋላ ነገሮች ሊበላሹ ይችላሉ። ምን ጋር ማቆም እንዳለባቸው አያውቁ። ሴቷ ደግሞ እምቢ አለች ማለት ችግር ይፈጠራል። ይሄ የተለመደ ነገር ነው። ሴቷ ፈርታ ማምለጥ ልትፈልግ ትችላለች እና እሷ ማስወገድ ሊፈልጉ ይችላሉ። እና ያቺ ሴት እዛ ማዕበል ውስጥ ዘላ ትገባለች። ስለዚህ ማንም ሰው እስኪነጋ ሊያያት አይችልም። እንዳልኳችሁ በጣም ብዙ አይነት ነገር ስለሚጠቀሙ አእምሯቸው ልክ አይደለም እና ምንም አይነት ነገር ለኛ ማሳወቅ አይፈልጉም።
እና እያልከኝ ያለኸው ይቺ ሴት ምናልባት ሴተኛ አዳሪ የምትሆንበት አጋጣሚ አለ እያልከኝ ነው? አመሰግናለሁ አለቃ። ይቅርታ ጊዜህን ተሻማንበት።
ችግር የለም ኮማንደር ኃይሉ።
አለቃ፣ እነዛ የስርዓት አዲስ ጓደኞች ሰሞኑን ባህር ዳርቻው አካባቢ ላይ በጣም እያንዣበቡ ነው ያሉት እና አንተም ከዚህ ነገር ጋር ይገናኛሉ ብለህ ታስባለህ?
ምንም ነገር ማለት አልችልም። እንደዛ አይነት ነገር ለእኛ ነግረውን አያውቁም። ግን ያቺ ሴት አንድ ነገር የምትል ከሆነ ምንም አታስብ፣ እኛ እስከ መጨረሻው ድረስ እንከታተላታለን።
አመሰግናለሁ።
ወንድሜ፣ ያቺ የፈለካትን ሴት ሳላገኛት አልቀርም።
ስለዚህ እዚህ ነች ማለት ነው። እርግጠኛ ነኝ።
አዎ አቶ ኦዛን፣ ከወደቡ ጠባቂ ጋር መገናኘት ይችላል። በሕይወት ተርፋለች። ዳፍኒ ቦይስ ግን ገንዘቧን አጥታለች።
ዳፍኒ ቦይስ ማስታወስ አትችልም፣ ግን እዚህ አካባቢ ነው ያለችው። ከተማ ውስጥ ነች። በጣም ጥሩ። አግኛት፣ ተከታተላት እና የት ነው ያለችው? ምን እያደረገች ነው? እያንዳንዱ እርምጃ ማወቅ።
ዳፍኔ፣ እኔ ነኝ። ይቅርታ፣ የግል ጉዳይ ነው ወንድሜ። እባክህ አንድ ደቂቃ ልትሰጠኝ ትችላለህ? አመሰግናለሁ። ሄሎ፣
የት ነሽ ውዴ? ከትላንት ጀምሮ ጨንቆኝ ነበር።
ደህና ነኝ፣ ደህና ነኝ፣ አታስብ። ጃምሊኪሊ ነው ያለሁት።
ለምንድን ነው የምንገናኝበት ቦታ ያልመጣሽው?
አታንሳብኝ። ኦዛን የሚሉት ሰውዬ ሊይዘኝ ነበር።
የተረገመ ነግሬሽ ነበር እኮ ይሄ እንደሚሆን አውቅ ነበር። መጀመሪያ ላይም እዚህ ነገር ውስጥ አንግባ ብዬሽ ነበር ዳፍኔ፣ ግን እምቢ አልሽኝ። አሰሚም ኡፍ።
ተረጋጋ፣ ወደ ራስህ ተመለስ።
እንዴት ነው የምረጋጋው? የማይረባ ኦዛን እንዴት እብድ እንደሆነ ታውቂያለሽ። ታያለሽ፣ አሁን በጣም ትልቅ ችግር ውስጥ ነው የምንገባው ውዴ፣ ከልቤ ነው።
እሺ፣ ኦዛን ከዚህ በኋላ ችግር አይሆንብንም።
እንዴት ነው ችግር የማይሆንብን? ሊያገኘኝ ነበር እኮ ስትይ ነበር።
ግን ደግሞ ምንም አልቻለም። ባህር ውስጥ ዘሎ ገባ እና በዛውም ሰምጦ ሊሆን ይችላል።
አረ በምን አወቅሽ? ቆይ ባይሰምጥስ?
ቦርሳው እኔ ጋር ነው ያለው።
አንቺ ጋር ነው?
አዎ እኔ ጋር ነው።
አንበሳ ጎበዝ ነሽ፣ በጣም ጎበዝ እኮ ነሽ የኔ ንግስት። እንዴት ነው ያደረግሽው?
ተረጋጋ፣ ተረጋጋ። ግን ከዛ ቦርሳውን አንድ ቦታ መተው ነበረብኝ።
ለምን?
ሙራት ስማኝ፣ እዚህ ተመችቶኝ ማውራት አልቻልኩም። ቦርሳው የት እንዳለ አውቃለሁ። እዚህ ለመምጣት መንገድ ፈልግና ቦርሳውን ለማግኘት አንድ እቅድ ማውጣት አለብን።
ቦርሳውን የት አደረግሽው ዳፍኔ? ንገሪኝ።
ሙራት ስማ፣ በህይወቴ ከባድ ቀን እያሳለፍኩ ነው እና ግራ ገብቶኛል። ግን አታስብ፣ ቦርሳው የት እንዳለ የማውቀው እኔ ብቻ ነኝ። እሺ፣ አንተ በሆነ መንገድ መምጣት አለብህ፣ ምክንያቱም ብቻዬን ቦርሳውን መውሰድ አልችልም። የግድ ታስፈልገኛለህ።
ዳፍኔ፣ ወሬሽ እንቆቅልሽ ነው የሆነብኝ። ምንም ነገር አልገባኝም። እሺ፣ በምችለው ፍጥነት እዛው ለመድረስ እሞክራለሁ። እሺ።
እሺ። ምንም አይነት ጥርጣሬ እንዲፈጠር አልፈልግም። እኔን አናግረኸኝ አታውቅም። ይህንን አላወራንም። ከኔ የሰማኸው ነገር የለም። አሁንም ስለ እኔ እየተጨነክ ነው ያለው አሉ። እሺ ወይ እና ስልክም ሆነ ገንዘብ ምንም ነገር የለኝም እና ገንዘብ ላክልኝ፣ ከፖስታ ቤት እቀበለዋለሁ።
በጣም በአስቸኳይ ነው የምፈልገው።
እሺ እሺ፣ አታስቢ በቃ ውዴ።
በጣም አመሰግናለሁ። ይሄ ለኢንተርኔትና ለስልኩ በቂ ነው አይደል? ጨርሻለሁ። በቃ ላጥፋው።
እመቤት ምን ሆነሽ ነው? እያየሽ እንጂ።
አይዞሽ አይዞሽ፣ ደህና ነሽ? ደህና ነሽ? ነይ ወደዛ መኪና ውስጥ እንግባ። ነይ።